ኢትዮጵያውያንና ትውልደ ኢትዮጵያውያን በባህር ዳር መዋለ ንዋያቸውን እንዲያፈሱ የመንገድ መሰረተ ልማት መዘጋጀቱን የከተማዋ መንገዶች ባለስልጣን አስታወቀም። ባለስልጣኑ በመንገድ ልማት ዘርፍ ከተማዋን የሚመጥኑ ግንባታዎች እያከናወነ መሆኑን ያስታወቀ ሲሆን በሂደት የሚመጣውን ፍላጎት ለማሟላት እየጣረ መሆኑን ጨምሮ ገልጿል። ባልደረባችን አክሊሉ ማሬ ዝርዝር አለው።
የባህር ዳር ከተማ አስተዳደር ባለፈው አንድ ዓመት የህልውና ዘመቻው እየተከናወነ የልማት ስራዎችን ሲያከናውን መቆየቱን ይናገራል። የከተማ አስተዳደሩ መንገዶች ባለስልጣን ደግሞ ከህልውናው ዘመቻ ባሻገር የኮቪድ ተጽዕኖ ቀላል እንዳልነበር የገለጸ ቢሆንም፣ ስራ አስኪያጁ አብቧል ሙላቱ መስሪያ ቤታቸው ፍሬያማ የሆኑ የልማት ስራዎችን ግን ሲከውን መክረሙን አስታውቀዋል።
በተለይ አምና ኮቪድም የህልውና ዘመቻም እያለ ወደ 526 ሚሊዮን ብር በጀት ተመድቦ ወደ 25 ኪሎ ሜትር የኮብልስቶን፣ አራት ቦታ ላይ የተለያየ ቦታ solar traffic light ኦችን፣ አረንጓዴ ቦታዎችን፣ እነዚህን ድልድዮችን ስንገነባ የነበረበት ሁኔታ አለ። በዚህ ዓመት አሁንም ባህር ዳር ከተማ አስተዳደር ከ700 ሚሊዮን ብር በላይ በጀት መድቦ ወደ 12 ኪሎ ሜትር የሚጠጋ የአስፓልት መንገድ እየሰራ ያለበት ሁኔታ አለ። ከዚህ ቀደም 7.4 ኪሎ ሜትር የተጀመሩ ስራዎች አሉ። እነሱን የማጠናቀቅና አሁን በተጨማሪ ደግሞ ወደ 5 ኪሎ ሜትር አካባቢ ደግሞ አዲስ መንገድ ይዘን ልክ አሁን ዛሬ እንደምታዩት ይሄ 1 ኪሎ ሜትር ነው። በተመሳሳይ ሌላ ቦታ ላይ ደግሞ 3.2 ኪሎ ሜትር እየገነባንበት ያለ።
ባህር ዳር ከተማ አስተዳደር በአስፓልት ደረጃ ከ150 ኪሎ ሜትር በላይ፣ ኮብልስቶን ከ200 ኪሎ ሜትር በላይ እንዲሁም በሌሎች የጥርጊያ መንገዶች መሸፈኗን የሚጠቅሰው ባለስልጣኑ፣ እነዚህ የመንገድ ልማት ስራዎች ደግሞ የባህር ዳርን ገጽታ እየቀየሩ መሆናቸውንና ለነዋሪዎችና ለንግድ እንቅስቃሴው አመቺ እያደረጉ መሆናቸውን አስታውቋል።
አስፓልቶች ሲሰሩ፣ መሰረተ ልማቶች እየተሟሉ ሲመጡ አንደኛ ለነዋሪዎች ምቹ ይሆናል። ሁለተኛ ነገር ባህር ዳር ከተማም በተመሳሳይ በተደጋጋሚ land value ም እየጨመረላት ይሄዳል። ምክንያቱም መሰረተ ልማቶች ሲሟሉ land value ይጨምራል፣ አካባቢን ያነቃቃል። መኖሪያ የነበሩት በአብዛኛው ወደ ንግድ የሚቀየሩበት ሁኔታ አለ እና ይሄ በጣም ለከተማዋ ትልቅ ሀብት ነው።
የባህር ዳር ከተማ መንገዶች ባለስልጣን አሁን ላይ የአዳዲስ መኖሪያ ቤቶች የመንገድ ግንባታዎችን፣ የኢንዱስትሪ መንደሮችና ፋብሪካዎች አካባቢዎችን እየመረጠ እየገነባ መሆኑን አስታውቋል። የባለስልጣኑ ስራ አስኪያጅ አብቧል ሙላቱ ወደ ኢትዮጵያ ለሚመጡ ትውልደ ኢትዮጵያውያንና ኢትዮጵያውያን በባህር ዳር መዋለ ንዋያቸውን ሲያፈሱ የመንገድ መሰረተ ልማቱን አጠናቆ እንደሚጠብቅ ጥሪ አቅርበዋል።
የውጭ እንግዶች ወንድሞቻችን እህቶቻችን ቢመጡ ለመቀበል ዝግጁ ነን። በሚፈልጉት በማንኛውም አይነት የልማት እሳተፋለሁ ብሎ የሚያስብ ካለ በእኔ ዘርፍ መንገድ ጽሕፈት ቤት ስራ ኃላፊ ነኝ። ቅድሚያ የመሰረተ ልማት ስራዎችን አሟልተን ከሶስተኛው ጋር ነጻ አድርገን መሰረተ ልማትን መንገድን ከፍተን ለማስረከብ ዝግጁ ነን።
በመንገድ ልማቱ ዘርፍ ከተማዋን የሚመጥኑና ለነዋሪዎች ምቹ የሆኑ ግንባታዎችን ከጊዜ ወደ ጊዜ እየተከናወኑ መሆኑን የጠቀሱት ስራ አስኪያጁ፣ በሂደት የሚመጣውን ፍላጎት ለማሟላት እየጣረ መሆኑን ጨምረው ገልጸዋል።